ጣሊያን ውስጥ የምትኖር የጠፋችብን ማን ናት? እናገኛታለን እዚህ።
አለሜ አለሜ የኔ ቀብራራ ደጅ መጥቼ ናዬ እጅ ስነሳ አለሜ።
Buona festa. Grazie anche a voi.
እንኳን አብሮ አደረሰን።
ይህ ከሙዚቀኝነቷ ባሻገር ሰርከስ እንደምትሰራ ታውቁ ነበር?
በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ከግቢው አጥር በላይ ነው የምታየው። በጣም ደስ የሚል የምንግባባው እሱ first melody የሆነ sweet ነገር አድርጎ ሲሰጠኝ እኔ ደግሞ ትንሽ አብድ አድርጌ ያመጣዋለሁ ወይ ራፕ አደርገዋለሁ። ካየኸው እና የኔ ገላ የሚለው ዜማ የእሱ ነው እና ደረረረረረረረረ የሚለውን እኔ ነኝ ቤት ሰርቼ የመጣሁት።
Okay። ለእግሩ ውሃ ይሙቅለት የትኛው ዘመን ላይ ነው?
ለእግሩ ውሃ ይሙቅለት ለፈረሱ ጥሬ ለፈረሱ ጥሬ የጎተራው ጌታን የሸርፋው ባለቤት ይመጣል አጅሬ።
ትጂዬ፣ በጣም ስለምትቀርቢያቸው ሙያተኞች እንጨዋወት።
ቴዲ አፍሮ ለእኔ አልበም መስራት በጣም ብዙ ደክሞ ነበረ።
ሙዚቃ መማርሽ አግዞታል ስራውን። ትገናኛላችሁ ከቴዲ ጋር አሁን?
ተገናኝተን በጣም ረጅም ጊዜ።
መልካም የመስቀል በዓል እንዲሆንላችሁ እየተመኘን የአዲሱ ዓመት ድባብ አልጠፋምና ያለንበት መስከረም ወር አዲስ ዓመት ነውና ይህንን ልዩ የበዓል መዝናኛ ዝግጅት ለመስቀል በዓልም አዲስ ዓመትም እያልን እንድንጨዋወት ይፈቀድልኝ። መልካም በዓል። ለመላው ኢትዮጵያውያን እንኳን ከዘመን ዘመን አሸጋገራችሁ አሸጋገረን። አዲሱ ዓመት ያቀድነውን የምናሳካበት፣ የዘራነውን የምናጭድበት፣ ልጆቻችንን በሰላም በደስታ የምናሳድግበት አዲስ ዘመን ይሁንልን። አዲሱን ዓመት ምክንያት በማድረግ ዛሬ የምገኘው ጣሊያን ሮም ቫቲካን ውስጥ ሳን ፔትሮ ባዚሊካ ነው። ቅዱስ ጴጥሮስ አብይ መንበር ውስጥ እገኛለሁ። በዓመት በሚሊዮኖች የሚቆጠሩ ጎብኚዎች እዚህ ይመጣሉ። ጣሊያን የተገኘሁበት ምክንያት አለኝ። ኢትዮጵያና ጣሊያን እጅግ አስከፊ ጦርነት ውስጥ የገቡ ሀገሮች ነበሩ። ያ ሁሉ ነገር አልፎ በፍቅር እጅ ለእጅ ተያይዘው አሁን በብዙ መስኮች እየሰሩ ይገኛሉ። ታዲያ በይቅርታ የማይለወጥ ነገር የለም። ይቅርታ ሰላምን፣ ፍቅርን፣ እድገትን፣ ሁሉንም ነገር ከፊት ለፊት ያመጣልና እኛም ከሀገር ባለፈ ይቅር በመባባል እርስ በርሳችን እጅ ለእጅ ተያይዘን በመጓዝ ሀገራችንን እናልማ። መልካም በዓል ይሁንላችሁ። የተከበራችሁ ተመልካቾቻችን እንኳን አደረሳችሁ። ከወንድሜ ጋር የምንገኘው ጣሊያን ሮም ውስጥ ነው። ባዛሊካ ሴንት ፓውሎ የሜትሮ መዳረሻ ላይ ነው። ዛሬ በዓልን ምክንያት በማድረግ የምንሄደው በጣም የምትወዷት የምታከብሯት ጥፍት ያለችብን ድምፃዊት ቤት ነው። ሄደን እንኳን አደረሰሽ እንላታለን በበዓል። ከዛ ደግሞ አብረናት እንጨዋወታለን። የእናንተን በውስጣችሁ ያለውን ጥያቄ እጠይቃታለሁ ብዬ ገምታለሁ። በነገራችን ላይ እዚህ አጠገቤ የሚገኘው ሙልጌታ ከበደ ሙሌ አብሮ አደጌ ነው። ግን ደግሞ በእኔ እድሜ እንዳትወስዱት፣ እችን አጋጣሚ ያገኘው ብላችሁ ታናሼ ነው፣ በጣም ታናሼ ነው። ግን ሙሌ በሳል ነው። በፈለጋችሁት እድሜ ላይ መጫወት፣ መናገር፣ ማድረግ ይችላል። እንግዲህ 12 ዓመት ሞላ ሙሌ።
እንግዲህ ጣሊያን ከመጣን ይኸው 12ኛ ዓመታችንን ይዘናል። እንደ እግዚአብሔር ፍቃድ ጥሩ አለን። አንተም አክብረህን ወደህን እንደገና ደግሞ ሰዎች ጠፉብን ብለህ እዚህ ደረጃ መጥተህ እንደገና አንድ የምንወዳት የምናከብራት ብርቅዬ የሆነች ልጅ ጋር
እንዳትናገር ስሟን።
ሺ ብርቅዬ የሆነች ልጅ ጋር ነው የምንሄደው ዛሬ። ስለዚህ አሁን ወደ ቤቷ ሄደን ያለውን ነገሮች እናያለን። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ። መልካም አዲስ ዓመት። በዚህ አጋጣሚ ወይዘሮ ሀዳስ እናቴ እዚህ ላቆምሽኝ እግዚአብሔር ይስጥሽ። በጣም ወድሻለሁ። ዛሬ እዚህ መቆሜ ባንቺ ነውና ሁሌ አከብርሻለሁ፣ ሁሌ ወድሻለሁ። ኑሪልኝ፣ እድሜ ከጤና ይስጥልኝ። ታሜም ይሄንን ፕሮግራም እዚህ ድረስ መጥተህ ስላዘጋጀ በወንድምነትም በጓደኝነትም አመሰግናለሁ።
በነገራችን ላይ ተመልካቾቻችን፣ ይሄ ሁሉ እዚህ ጣሊያን በጉብኝት ወቅትም እያንዳንዱን ስራ ስሰራ ሙሌ ሁሉንም ነገር ያስተባበረልኝ እሱ ነውና በእኔና በእናንተ በተመልካቾች ስም እጅግ አድርጌ አመሰግናለሁ። አሁን ወደ ጉዳያችን እንሂዳ።
Va bene, andiamo.
የምንወዳት የምናከብራት ድምፃዊት ቤት ጣሊያን ውስጥ የምትኖር የጠፋችብን ማን ናት? እናገኛታለን እዚህ። መልካም በዓል ይሆንላችሁ። አውደ ዓመቱ ሲመጣልን በዓመቱ ኩራታችን። አውደ ዓመቱ
ሲመጣልን በዓመቱ ኩራታችን።
ትዝዬ እንኳን አደረሰሽ።
እንኳን አብሮ አደረሰን።
ረዥም ዘመን ደህና ነሽ ትዝዬ? ጠፋሽብን እኮ።
በጣም።
እንዴት ነሽ?
አቤት አቤት አቤት።
እዚህ እንግዲህ መሽጌ ደህና ናችሁ ወይ?
ከስጦታሽን ጀምር። እንኳን አደረሰሽ ብሎሻል የኢትዮጵያ አየር መንገድ።
በጣም አመሰግናለሁ።
እዚህ ሳን ፔትሮ ባዚሊካ ወይም ቫቲካን ውስጥ በግል የሚመጡ በጣም ጥቂት ናቸው። ጎብኚዎች በጋራ በቡድን እየሆኑ ነው የሚጎበኙት። እንዳልኳችሁ ቅድም በብዙ ሺህ የሚቆጠሩ ጎብኚዎች ናቸው የሚመጡት። እንደ ወቅቱ ሁኔታ ነው። አሁን እንግዲህ እዚህ በጣም ከፍተኛ ሙቀት ስላለ ጎብኚዎች በጣም ይጨምራሉ። ይሄ ደግሞ ወቅቱ ነው። እኔ መግለጽ ያስቸግረኛል እውነት ለመናገር። እኔ አሁን ካጠገቤ እንኳን የምትመለከቷቸው እነዚህ በሙሉ በቡድን በቡድን የሚመጡ ናቸው። መለያ ቀለም ይይዛሉ። ባንዲራዋን ይይዙና ወይም መለያ ጨርቅ ይይዛሉ። የቡድኑ መለያ። እንግዲህ ወደዚህ ለመግባት ያለው ሰልፍ ልነግራችሁ አልችልም። እስኪ ሰልፉን እንመልከት ቢያንስ። ጴጥሮስ አብይ መንበር የምንለው በዋናነት መግቢያው ይሄ ነው። እዚህ ሮም ውስጥ አራት ባዚሊካዎች አሉ፣ አራት አብይ መንበሮች አሉ። እነሱን ነው እንግዲህ ዛሬ ላስጎበኛችሁ የምንቀሳቀሰው። ታዲያ ግን ቀንጭቤ ቀንጭቤ ነው እንጂ ማስጎበኛችሁ፣ ወደ ዝርዝር ጉዳይ ከገባን ብዙ ቀናቶች ይወስዱብናል። እጅግ በጣም ብዙ ቀናቶች። ይሄ ባጭሩ የቅዱስ ጴጥሮስ አብይ መንበር ነው። ተመልከቱት እንግዲህ ይሄን የሚመስል ባዚሊካ ውስጥ ይሄን የሚመስል ጎብኚዎች ያሉበት ቦታ ላይ መገኘት ምን ያህል መንፈስ እንደሚያድስ አስቡት። እኛም ኢትዮጵያውያን እኮ ያሉንን ቅርሶች እንኳ በጥንቃቄ ብንጠብቅ ምን ያህል ጎብኚ ልናገኝ እንደምንችል መገመት ይቻላል። ጎንደር ፋሲለደስ፣ ላሊበላ፣ አክሱም፣ እያንዳንዱ ትላልቅ ደብሮቻችን፣ እነ ሶፍ ዑመር ዋሻ፣ ፓርኮቻችን፣ እነዚህ ሁሉ ቢጠበቁ እኛም የአቅማችንን ቱሪስት መሳብ እንችላለን። በአቅማችን ባለን ግን ይህን ደግሞ ቱሪስት ለማምጣት መጀመሪያ ሰላማችን ላይ መስራት አለብን። የሀገር ደህንነት መጠበቅ አለበት። ቱሪስት በጣም ጥንቃቄ ይፈልጋል። ምክንያቱም የተረጋጋ አገር ካልሆነ ቱሪስት ሊመጣ አይችልም። ወደዚህ ወደ ጣሊያን ሮም ቫቲካን ይሄ ሁሉ እየጎረፈ የሚመጣው ሀገሪቷ ሰላም ስለሆነች ነው። አንዱ ይሄ ነው። ሁለተኛው ደግሞ ቅርሶቻቸውን በደንብ ይጠብቃሉ። በነገራችን ላይ ጣሊያን ውስጥ ከነበሩት ቅርሶች መሃል ድንገት አንዲት ሸክላ ወደ መሬት ብትወድቅ የሚያነሳት የለም ሸክላዋን። ምክንያቱም መውደቋ በራሱ ቅርስ ነው። እዛው ሸክላዋ ታጥራ ትቀመጣለች። ጣሊያን ውስጥ በቅርስ ቀልድ የለም። ምን ጉድ ነው የሚታየው? ምን ጉድ ነው የሚታየው እዚህ ውስጥ? ቱሪስቱ ሁሉ ይተራመሳል። እውነት እውነት እላችኋለሁ ያለምንም ግነት ግፊያ ነው።
መቼ ይሆን እኛ ሀገር የቱሪስት ግፊያ የሚኖረው? አንሰን ነው ወይስ ሳንሰራ ቀርተን? አንድ ቀን ማን ያውቃል ይሄ ግፊያ እኛ ሀገር ላይ ይሆን ይሆን? በድጋሚ መልካም በዓል ይሆንላችሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። Buona festa.
Grazie anche a voi.
እንኳን አብሮ አደረሰን።
ትጅዬ፣ ከቤተሰብሽ ጋር ስላገኘሁሽ በጣም ደስ ብሎኛል። ልነግርሽ አልችልም እውነት። እስኪ ቤተሰብሽን አስተዋውቂን።
እሺ፣ እሱ ባለቤቴ ስቴፋኖ ቦኒሳቶ፣ ትልቁ ልጄ ሳሙኤል ቦኒሳቶ and ፊሊፖ ቦኒሳቶ።
በመተዋወቃችን ደስ ብሎኛል። አማርኛ ላስለመድሻቸው እንዴ? ስላገኘኋችሁ ደስ ብሎኛል። አማርኛ ትችላላችሁ?
ትንሽ።
ትንሽ። Tu sei insegnante.
Oh, bravo.
A scuola italiano Addis Ababa?
Sì. Non sono, ero.
Ero.
In the past.
Okay. How many years?
5 years.
5 years.
Yeah.
Okay.
Yeah, I learned something. Not only I taught something in Italian, but I learned a lot. I learned how to bring the best.
Did you remember something in Addis?
The smile of people, the smell of spices, the
Foods.
Food, of course.
Culture.
Yeah, culture, music.
Okay.
Music. But
What about cultural clothes? Something like that.
Yeah, it's so beautiful and Different from many other countries in the world and in Africa as well.
Beautiful.
No, it's such a rich culture and very deep also. The way people speak, the way people communicate each other, and they are so cool and quiet and peaceful.
And elegant.
Yeah.
Yeah, elegant.
Yeah. Sometimes we talk about the way Habesha walk. There's a very particular way, a way of walking. The elegance in the posture of people walking. It's really great.
ስታወሩም ስትራመዱም ስትበሉም በጣም elegant ናችሁ ይለኛል።
Oh, thank you very much.
Yeah.
Grazie.
That's the truth.
የተከበራችሁ ተመልካቾቻችን፣ እኔና ቲጂ ያለን ቆይታ የበዓል ቆይታችን ይቀጥላል። ምክንያቱም እኛ ጋር በዓል ሆነ እንጂ ዛሬ እነ ስቴፋኖ ስራ አላቸው። ልጆቿም እንዲሁ ወደ ሙዚቃ ትምህርታቸው ይሄዳሉ። ሲመለሱ ግን እንገናኛለን። ምን ያህል ሙዚቃ ከቲጂ እንደተጋባባቸውና ምን ያህል ልጆቿ ሙዚቃ መሳሪያ እንደሚጫወቱ ሲመለሱ ከነሱ ጋር እንጨዋወታለን። እኔና ቲጂ ደግሞ ከልጅነት ጀምረን እናወጋዋለን። የምትፈልጉትን ጥያቄ በሙሉ ሰብስቤ እንደመጣሁ እገምታለሁ። ከቲጂ ጋር እንጨዋወታለን። የተከበራችሁ ተመልካቾቻችን፣ የቲጂን ቤተሰብ ወደ ስራ ሸኝተናል። እኛ ደግሞ ደመቅመቅ አድርገን እዚህ በዓሉን ልናከብር ተዘጋጅተናል። ቲጂ ቤቷን ደማቅ አድርገዋለች። በድጋሚ እንኳን አደረሰሽ ቲጂ።
እንኳን አብሮ አደረሰን።
እኔ እንደ አጋጣሚ ሆኖ ልበል ወይም ደግሞ ሌላ ነገር ማለት ይቻላል፣ ከቲጂ ጋር ምናልባትም በ500 ሜትር ርቀት ያህል የአንድ ሰፈር ልጅ ሆነን ያደግነው። ስለዚህ ስለ ቲጂ እናንተም የማታውቁትን እኔ የማውቀውን አንዳንድ ነገሮች እያጫወትኳችሁ ከዛ ወደ ቲጂ ትዝታዎች እንሄዳለን። በነገራችን ላይ ቲጂ ከሙዚቀኝነቷ ባሻገር ሰርከስ እንደምትሰራ ታውቁ ነበር? አክሮባት እንደምትሰራ ታውቁ ነበር? በተለይ ይሄ ረዥም አጠና ላይ በመንጠልጠል እሷና ወንድሞቿ ማንም ግቢ ውስጥ መደበቅ አይችልም፣ ሮጦ መደበቅ አይችልም እና በዛ እንጨት እየተጓዙ ይሄዱ ነበር። በተለይ አስታውሳለሁ ትልቁ ወንድሟ ካሳሁን፣ ውብሸት፣ አዲሱ፣ ብርሃኑ፣ እንዳልካቸው፣ ሀብታሙ ገነት፣ ጋሽ በቀለ ትልቅ ኤንትሬ መኪና ነበራቸው እና በተለይ ይሄ የእንጨት አጠና ማጓጓዣ ነው። እንግዲህ የሽየም እናቷ ናቸው። እነዚህን ቤተሰብ በደንብ እናውቃቸዋለን። ሰፈር ውስጥ አብረን ያደግነው። ስለዚህ ስለ ቲጂ የማታውቁትን ነገር እኔ ቀስ እያልኩ በመሀል ነግራችኋለሁ። እንጨዋወታለን ማለት ነው። ቲጂዬ፣ የልጅነት ትዝታሽ እስኪ መለስ ብለን እንጨዋወት።
እንግዲህ የልጅነት ትዝታ ያው እንዳልከው ሰፈር ላይ እንገናኝ ነበር። አንተም ከወንድሞቼ ጋር ኳስ ትጫወት ነበር። መንገድ ላይም እንዲህ እንተያይ ነበር እና እንዳልከው ቤተሰባችን በሙሉ ነበር አክሮባት የሚሰራው። ያ ጠና ላይ ደግሞ የእግር ማንጠልጠያ ነገር ትመታና እሱን አዲሱ ነበር፣ ነፍሱን ይማረውና አዲሱ ነበር እሱ የሚሰራው። በየልካችን ይሰራልን ነበር እና ግን እሱ ወጣ ሲል የእሱን ረጅሙን ይዝና እኔ እዛ ላይ ወጥቼ walk አረጋለሁ። እና ግቢያችን ታስታውስ ከሆነ በሩ ትልቅ የመኪናው መግቢያና መውጫ ትልቅ በር አለ። እሱ ጋር ጠጋ ብዬ ሰዎች ሲያልፉ እላለሁ። ከዛ በኋላ አልና እንዲህ ዞር ያያቸውና walk አረጋለሁ በዛ በእንጨቱ እና በስመ አብ ወወልድ ወመንፈስ ቅዱስ እንዲህ ከግቢው አጥር በላይ ነው የምታየው እና እንጨቱን አያዩትም። እኔ ግን walk ሳረግ ያዩኛል እና እንዴት እንዴት አርጋ ነው ምናምን ብሎ በቀዳዳ ምናምን ያዩና አሃ ይላሉ። በጣም ይገርማቸው ነበር። እና እውነትህን ነው፣ ያ አስታወስከኝ። ይሄ ባጠናው ላይ የምንሄደው እንደገና አክሮባት ትምህርት ቤት እንሰራ ነበር። እኔ እንደውም ለመድኃኔዓለም ትምህርት ቤት ለትምህርት ቤቶች ሳይቀር ተወዳዳሪ ነበርኩ። ከፍታ ዝላይ በጣም ስፖርት ወድ ነበር በጣም። እና ያው አሁንም ቀጭጬ ቀረው ማለት ነው። ምንም።
ልጆችሽስ አሁን ስፖርት ይሰራሉ? ያንቺን ወስደዋል?
አዎ፣ ፊሊፖ rugbyist ነው። በጣም rugby ይወዳል። ሰባተኛ ዓመቱን ይዟል rugby ሲጫወት እና የጣሊያን rugbyist መሆን ነው የሚፈልገው ከተሳካ እንግዲህ። ሳሙኤል skate ነው የሚጫወተው። Skate ይወዳል በጣም።
የሚገርም ነው። ሙዚቃም የወሰዱ ይመስለኛል።
አዎ፣ ሙዚቃም እንደዛው። ሳሙኤል bassist ነው። አንዳንድ ኮንሰርቶች ላይ እየተጠራ ይጫወታል። አሁን እንደውም class አለው። Class ነው የሄደው። Bass guitar class አለው።
ወደ ልጆችሽ እንመለሳለን።
Okay።
መልሼ ወደ አስኮ ልውሰድሽ። አስኮ ምን ትዝታለሽ? ጉለሌ አስኮ።
ያው እንግዲህ ልጅነት ጊዜ በሙሉ አስኮ ነው ያሳለፍኩትና ጓደኞቼ፣ ትምህርት ቤቴ elementary ፊታውራሪ ሀብተ ጊዮርጊስ ነው የተማርነው። እንዳለ የልጅነት ጊዜ ከዛ ሰፈር እስከወጣው ድረስ ሁሉ ነገር ትዝ ይለኛል። ገብርኤል ቤተክርስቲያን፣ ቅዱስ ገብርኤል በጣም በጣም ደስ የሚለኝ እዛ ግቢ ውስጥ መሄድ። ሳንሱሲ ታስታውስ እንደሆን ልጅ ሆነ
Motor bicycle ውድድር።
አዎ።
አዎ።
ከፍለህ ታውቃለህ?
እኔ ከፍያለሁ። በጫካ ነው የምንገባው።
በጫካ።
ሳንሱሲ በነገራችን ላይ ተመልካቾቻችን አሁን የለም ኢትዮጵያ ውስጥ፣ እንግዲህ ካለ እወቀስበታለሁ። የ motor bicycle ውድድር ነበር። ሳንሱሲ ይባላል። እዛ አካባቢ አስታውሳለሁ። ሃይጎ፣
ሃይጎ፣
ሮቤርቶ ባዛኒ፣ ስዩም፣ ኢትዮጵያዊው ስዩም የአርበኞች ዳቦ ቤት ልጅ ነው እሱ።
ስዩም፣ ኧረ።
አዎ፣ ስዩም እና ሌሎችም ነበሩ። ሁለት ኢትዮጵያውያንና ሌሎችም ነበሩ። ያን ጊዜ ደግሞ ማን ይመጣ ነበር መሰለኝ? ጸጋ ቁምላቸው የሚባለው ጋዜጠኛ፣ የስፖርት ጋዜጠኛ ይዘግብ ነበር እዛ ሆኖ እና የ motor bicycle ውድድር ይደረግ ነበር።
በጫካ ፖሊስ በዚህ ሲመጣብን እኛ ያው የሰፈር ልጆች ስለሆንን ፖሊስ እኛ ሊሸውድ አይችልም። አንከፍልም። ተሯሩጠን እንዲህ እንዲህ ብለን ብቻ ዋናው ቦታ ላይ እንትን በቃ ሀይጎ ነው መጮ ነው ስዩም፣ እኛ ለስዩም ነው በቃ። ብዙ ጊዜ ግን ሀይጎ አንደኛ ይወጣና ስዩም ሁለተኛ ይወጣል። አንዳንዴ ደግሞ ስዩምም አንደኛ ይወጣል።
ስዩም አንድ ጊዜ ነው ሁለት ጊዜ አንደኛ ወጥቷል።
ወጥቷል። አዎ። በቃ የዛኔ ምድር ቀውጢ ትሆናለች ስዩም አንደኛ ሲወጣ።
ቼሻየርስ ሄደሽ ታውቂያለሽ?
እዛ ሄጄ አላውቅም።
አላጋጠመሽ? እኛ ደግሞ ቼሻየር እንጓዝ ነበር።
አዎ፣ ሲጓዙ ወጥተን እናያቸው ነበር።
ስፖርቱ ከአክሮባቱ ባልጠበቅናት ሁኔታ ቲጂ ሙዚቃ ውስጥ ገብታ አገኘናት። አብረሽ የምትመልሽልኝ ነገር ቢኖር ከዛ ያሬድ ሙዚቃ ትምህርት ቤት እንዴት ነበር?
የእነማ batch ነበርሽ?
ከታሜ ጋር እንሂድ።
ባዛሊካ ሳንታ ማሪያ ማጆሬ የምንገኘው ጣሊያን ሮማ ቅድስተ ማርያም። ይሄ ከ315 ዓመተ ምህረት ጀምሮ በቅብብሎሽ ጳጳሳቱ እየሰሩት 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 16ኛው ክፍለ ዘመን አካባቢ የተጠናቀቀ ቤተክርስቲያን ነው። በነገራችን ላይ ጣሊያን ማለትም ሮም ዋና ከተማ በሰባት ጉብታዎች ላይ የተመሰረተች ከተማ ናት ይባላል። ከዓለም 33% ቅርስ ጣሊያን ውስጥ ይገኛል የሚባለው። የተከበራችሁ ተመልካቾቻችን በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ጣሊያን ሮም ነው የምንገኘው። አዲሱ ዓመት ደስ የሚል ዓመት እንዲሆንላችሁ ከመቼውም ጊዜ በላይ ሰርተን የምናፈራበት፣ አብረን ደስ በሚል መንፈስ የምንዘልቅበት፣ ጥላቻን አርቀን እጅ ለእጅ አብረን የምንጓዝበት ዘመን ይሁንልን። በነገራችን ላይ እዚህ እንደ ሌላ ቦታ አይደለም። አሁን ያለነው ቤተክርስቲያን ውስጥ ስለሆነ ሁሉም ነገር በጸጥታ ነው የሚከናወነው። እጅግ ብዙ ሰው አለ፣ በሺህ የሚቆጠር ሰው አለ ቤተክርስቲያን ውስጥ። ግን ሁሉም ከመጎብኘት በስተቀር ድምፅ አይሰማም። እዚህ ቤተክርስቲያን ውስጥ በቀን በትንሹ አራት ጊዜ ያህል ቅዳሴ ይከናወናል። የሚመጡት ቱሪስቶችም ቅዳሴውን ይሳተፋሉ። በጣም ደስ የሚል ድባብ አለው። በነገራችን ላይ ወደዚህ ቤተክርስቲያን በተለይ በተለይ ሴቶች ሰውነታቸው ተገላልጦ አይገቡም። እዚህ መግቢያው ላይ እንደኛ ነጠላ የሚመስል የተዘጋጀ ነገር አለ። እሱን እላያቸው ላይ ጣል አድርገው ነው የሚገቡት። እዚህ ውስጥ የተቀደሰ ቦታ ስለሆነ ሰውነትን ገላልጦ መግባት አይቻልም። እንደዚህ አይነት የተዘጋጀ ነጠላ አለ። ነጠላ ልበለው፣ እሱን ለብሰው ነው ሴቶቹ የሚገቡት። ስለዚህ ስነ ስርዓትም አለ እዚህ አካባቢ። አሁን ከካሜራ ባለሙያዬ ጆዜ ጋር እያንዳንዱን ነገር ላስጎበኛችሁ ነው።
ከታሜ ጋር እንሂድ።
እንግዲህ እኔ ስፖርቱንም እየሰራሁኝ ሙዚቃን እሰራ ነበረ። በጣም ከ elementary ጀምሮ ነው። እኔ እንደውም በጣም ሕፃን ሆኜ ነው ምዘፍን የነበረው። ህንድ ዘፈን እዘፍን ነበር።
አላቅም።
የህንድ ዘፈን ቤታችን ነበር። እነ ካሳሁን ያመጡ ነበር። እነ ቸል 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 ሆ ሜሪ ሳቲ የሚል ታስታውስ ከሆነ እና ያንን መጀመሪያ እሱን የህንድ ነበር ምንዘፍነው የሁላችንም። እኔም ወንድሞቼ እንዘፍናለን። ያው ቤት ውስጥ እዚህ እንደው ልጆች ሆነን በቃ መዝፈን ነው። ከዛ በኋላ ግን የኢትዮጵያውያን ዘፈኖች እየተገዛ ሳዳምጥ የሁሉንም ያረጋኝ ሲገዛ ያረጋኝን በቃ የወጣ አልበም ዛሬ ከወጣ እኔ በማግስቱ ማንጎራጎር ነው። የኤፍሬም ከመጣ ኤፍሬምን በቃ ምንም የሚቀረኝ ነገር የለ። አስቴርን፣ አሰፉ ደባልቄ በቃ ሁሉንም ብቻ የወጣ አዲስ ዘፈን በቃ እዘፍናለሁ። እና ያው ከስፖርቱ እኩል ነው ሙዚቃንም እንትን ስል የነበረው። በኋላ በምን መንገድ ሄጄ ዘፋኝ መሆን እችላለሁ ብዬ ሳስበው ሙዚቃ ትምህርት ቤት መሄድ መሰለኝ። እና ሙዚቃ ትምህርት ቤት ስሄድ እነሱ ረቂቅ ሙዚቃ ነው የሚማሩት። ግን ትምህርት ቤቱ ደስ አለኝ በጣም። በቃ የሙዚቃ ምናምን ስሰማ ያው classical ነው፣ ሰምቼ ማላቀው ሙዚቃ ነው፣ ግን በጣም ደስ ይላል። በቃ በጣም ወደድኩት። ከዛ ኮርሱን አልፌ ገባው፣ ተፈተንኩ። በፒያኖና በክራር ተመረቅኩኝ።
Okay። የእነማ batch ነበርሽ?
ተክሉ ደምሴን ታውቀዋለህ? Saxophonist።
አዎ።
ከየሱ batch ነኝ።
Okay። እነ ግርማ ቀደም ይላሉ። ግርማ ተፈራ።
ግርማ እኔ fresh ሆኜ እሱ third year ነበር።
ገላ፣ ሳቂታው፣ ገራገሩ ጋሽ አበራ ሞላ።
ተረታው።
ተረታው ለእግሩ ውሃ ይሙቅለት። እኔ መጀመር የምፈልገው ለእግሩ ውሃ ይሙቅለት የትኛው ዘመን ላይ ነው ለእግሩ ውሃ ይሙቅለት? ምክንያቱም ለእግሩ ውሃ ሊሞቅ ቀርቶ አሁን
አዎ፣ እንግዲህ ለእግሩ ውሃ ይሙቅለት የሚለው ዜማው ከባህላዊም የተወሰደ የኔንም ዜማ የጨመርኩበት ነው እና ግጥም ደግሞ ትዕግስት ጌትነት ግማሹን ሰርታልኛለች፣ እኔ ደግሞ ግማሹን ተባብረን ነው፣ የተባበሩት ነው ሆነን የሰራ ነው። እና እሷ የጎንደር ልጅ ናት እና እዛ አካባቢ ያለውን ነገር ነው እንትን አምጭልኝ አልኳ፣ ምርቃት ነገር እፈልጋለሁ ስላት በቃ ለእግሩ ሙቅለት ለፈረሱ ጥሬ የጎተራው ጌታ የሸርፋው ባለቤት ይመጣል አጅሬ የሚለውን ጨመረችበት ማለት ነው። እንደ በሬ ሻኛ ከሰው በላይ አውላችሁ የእድሜ ጎዳና ይስጥልን፣ ሀገሩን ቀየውን ሰላም መተናነጣችሁ የታለች የቤቱ እመቤት ያቺ ላሊበላው ነው እንደዚህ የሚዘምረው ልክ ላሊበላው እንደሚለው እና የታለች የቤቱ እመቤት ጥቦቱ ይውጣ ይታረድ ምናምን ነው የሚለው እና በጣም እኮ አውዳመቱ ለዚህ ነው እስካሁን ድረስ።
ትንሽ ታንጎራጉሪልኛለሽ? እንደው እየተጨዋወትን እንድንሄድ ነው። በዓል አይደል ደግሞ ድምፅሽም ናፍቋቸዋል ተመልካቾቻችን።
አለሜ አለሜ የኔ ቀብራራ ደጅ መጥቼ ናዬ እጅ ስነሳ አለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባራምባራስ ልጅ ተወርዶ ካያት ተዋርዶ ካያት ለእግሩ ሃይሙቅለት ለፈረሱ ጥሬ ለፈረሱ ጥሬ የጎተራው ጌታን የሸርፋው ባለቤት ይመጣል አጅሬ።
የተከበራችሁ ተመልካቾቻችን አሁንም የምንገኘው ጣሊያን ሮም ውስጥ ነው። እጅግ ታሪካዊ የሆነ ቤተክርስቲያን ባዛሊካ ሳን ጆቫኒ የቅዱስ ዮሐንስ ቤተክርስቲያን ውስጥ ነው ያለሁት። እንግዲህ ተመልካቾቻችን ድምፅህን ለምን ቀነስክ ትሉኝ ይሆናል። ቤተክርስቲያን ውስጥ ስለሆነ ድምፄን ከዚህ በላይ ከፍ ማድረግ አልችልም። እንግዲህ ባዚሊካ ሳን ጆቫኒ ወይም ቅዱስ ዮሐንስ ቤተክርስቲያን እጅግ ታሪካዊ ነው። እድሜ ጠገብ ከሚባሉት ውስጥ ነውና አብራችሁን እንድትጎበኙ በአክብሮት ጋብዛለሁ። እዚህ የቅዱስ ማቴዎስ ሐውልት ነው ያለው። እያንዳንዱ ሐውልት በጣም ግዙፍ ነው። እዚህ ታዴዎስ አለ፣ ቅዱስ ታዴዎስ፣ ስምዖን አለ፣ ቅዱስ ስምዖን አለ፣ በርተሜሌዎስ አለ፣ ቅዱስ ያዕቆብ አለ። በጣም ብዙ ነው። ተመልካቾቻችን መልካም በዓል ይሁንላችሁ። እንደምትጎበኙት ተስፋ አለኝ። በነገራችን ላይ የመጀመሪያ አልበምሽ ሁሉም ዘፈኖች ነው የተወደዱት። አንዳንድ ጊዜ ከአንድ አልበም ላይ አንድ ዘፈን ሁለት ዘፈን እንዲህ ተነቅሶ ይወጣል። ያንቺ ግን የሚገርመው ሳቂታው፣ እንደገና ለእግሩ ውሃ ይሙቅለት፣ በተለይ ደግሞ አውዳመቱ በዓል በመጣ ቁጥር ቲጂን የማያስታውስ የአውዳመት ዘፈኖች ሲለቀቁ እኔም ትንሽ ተጽዕኖ አለብኝ። ብዙ ጊዜ እጠቀመዋለሁ። ለማስታወቂያም የበዓል ዝግጅትም ሲኖረን እንጠቀመዋለን እና ምንድን ነው ሚስጥሩ የተወደደበት? አንድ አልበም ሆኖ ግን ዘመን ተሻጋሪ ነገር ነው የሰራሽው።
እንግዲህ እኔ እንደሚመስለኝ ያው እኔም ክለብ ውስጥ ብዙ አድናቂዎች አፍርቼ ነበር። ያው ብሔራዊ ቲያትር ዘፍን ነበር፣ ሂልተን ሆቴል፣ ከዜማ ላስታ እስከ አክሱማይት ባንድ፣ ኤክስፕረስ፣ ምንድነው ደግሞ መዲና ባንድ፣ ከተለያዩ በጣም ብዙ ያልጠቀስኳቸውም ይኖራሉ። እዘፍን ነበር እና በጣም ክለብ ውስጥ ብዙ fan ኦች አትርፌ ነበር እና ብዙ ሰው ይጠይቀኛል፣ መቼ ነው አልበም የምትሰሪው ይለኛል። መቼ ነው መቼ ነው?
ለካስ እግዚአብሔር ኤልያስን ነበር የሚጠብቀውና ኤልያስ መልካ የእሱ ነው በቃ ያ እሱም አዲስ መሆኑ፣ አዲስ style ይዞ መምጣቱ ከኔ ጋር እሱ ራሱ በቃ የእኔ መስራት ነበር የሚፈልገው። እየጨቀጨቀ ነበር የሚወስደኝ። ነይ እንሂድ፣ አይተኛም። ከክለብ ወጥተን ጎትቶ ስቱዲዮ ይዞኝ ይገባ ነበረ እና ጠዋት ነው ሄደን የምንተኛው። ግዴ በቃ እየጨቀጨቀ አንቺ መስራት አለብሽ። By the way ቴዲ አፍሮም ለእኔ አልበም መስራት በጣም ብዙ ደክሞ ነበረ። ይሄ ሳቄታውን ከማውጣቴ በፊት በጣም እሱ ራሱ ትዕግስት መስራት አለብሽ፣ ምንድን ነው መስራት አለብሽ ይለኝ ነበር እና ከቴዲ ጋር ራሱ ብዙ ዜማና ግጥም አብረን ሰርተናል። ይሰራል ቁጭ ብሎ በቃ። እና ኤልያስም እንደዛ አሉ ብዙ እንደዚህ በኤልያስ በቴዲ አፍሮ level ያሉ ሁልጊዜ መስራት አለብሽ ይሉኛል። Why ትዕግስት ለምን? እና ኤልያስ መጣ። ከኤልያስ ጋር አንድ ዘፈን ሰራን። አንዳንድ ሙዚቀኞች ሲሰሙ wow ማለት ጀመሩ። ወዲያው ከዛ አፋጠን ነው ኤሉም ገላ የሚለው ዜማ፣ ተረታው የሚለው ዜማ ግማሽ ሰርቶ ጨርሹና ነው ይለኛል። በጣም ደስ የሚል የምንግባባው እሱ first melody የሆነ sweet ነገር አድርጎ ሲሰጠኝ እኔ ደግሞ ትንሽ አብድ አድርጌ ያመጣዋለሁ ወይ ራፕ አደርገዋለሁ። ካየኸው እና የኔ ገላ የሚለው ዜማ የእሱ ነው እና ደረረረረረረረረ የሚለውን እኔ ነኝ ቤት ሰርቼ የመጣሁት። እንደገና style ኤን ራሱ ማየት ትችላለህ በዚህ። ከዛ ደግሞ ከፍ ባለው ሰማይ ብሎ intro ሲያልቅ ከአይኔ ወዲያ ማዶ ሩቅ አገር ያለሁ የሚለው ራፕ ነገር ነው። ያ የኔ part ነው።
ሙዚቃ መማርሽ አግዞታል ስራውን?
አዎ፣ እሱም አግዞኛል፣ እንዳስብ አደረገኝ።
ተሰጥኦ ይኖርሻል፣ ግን ትምህርቱ ደግሞ ጋን በጠጠር ይደገፋል አይነት ነው።
ተሰጥኦም አለ፣ Exactly። እና ከዛ በኋላ ኤልያስን ሊገባ የሚችለው ከዛ ደግሞ ተረታ የሚለው sweet ነው የኤልያስ melody ዎች። ከዛ ደግሞ መጨረሻው ላይ ይችን አስገቢ ብሎ እሱን አስገባው ማለት ነው። ከዛ በተረፈ እነ ፍቅርን ተጋበዝኩት ምናምን እሱ ሁሉ ኤልያስ በጣም ብዙ፣ ኤልያስ ማለት በጣም ብዙ ነው እየሰራው እዛ አልበም ላይ።
ትጂዬ፣ በጣም ስለምትቀርቢያቸው ሙያተኞች እንጨዋወት።
እሺ።
መጀመሪያ ስለምንወደው የምናከብረው ሙዚቃ ቀማሪ ኤልያስ መልካ እንጨዋወት። ከዛ ደግሞ የሙዚቃው ጀግና አለ ቴዲ አፍሮ፣ የነበራችሁን ግንኙነት፣ ከዛ ደግሞ ስለ ጂጂ እናወራለን። እስቲ ባንቺ ስሜት እና ደግሞ እኔም በጣም የምወደው ወዳጄ ጓደኛዬ ግርማ ተፈራ፣ ከነዚህ ጋር ቅርርብ አለሽ ውስጥሽ ከነዚህ ጋር እስቲ እንጨዋወት እንደው በየተራ። በተለይ ደግሞ ኤልያስ የሁላችንንም ልብን የነካውና እስቲ እንጨዋወት።
ኤልያስ መልካ በቃ ሁሌም የሚቆጨኝ በጣም በወጣትነቱ በመቀጠፉ እኔ ምን ይባላል፣ ያው በጣም ያሳዝናል። ነገር ግን በጣም ለሙዚቃ ያለው ፍቅር፣ ለሙዚቃ ያለው ይህ ነው። ጠዋት ቤቱ ስንሄድ፣ ጠዋት ቤቱን በሩን ስናንኳኳ እዛች ከመድኃኔዓለም ጀርባ የሚኖርበት ቤቱ ጠዋት ካንኳኳ ጊታሩን አቅፎ መጽሐፍ ቅዱስ ራስጌው፣ ውሻው እግሩ ስር የሚተኙት። በቃ ተኝቶ እንግዲህ ጊታር ደክሞ መጥቶ እንኳን ጊታሩን እየተጫወተ እንቅልፍ ይወስደዋል በዛው። መጽሐፍ ቅዱስ ሁሌ ደግሞ የሚለኝ ትዕግስት መጽሐፍ ቅዱስ አንብቢ፣ ሁል ጊዜ አንብቢ፣ ሳታነቢ እንዳትተኚ፣ ክብርሽን በሙሉ ለእግዚአብሔር ጣይ ማታ ማታ ይለኝ ነበረ። እና በጣም እኔ ከነ ኤልያስ ጋር በጣም ጥሩ ጊዜ ነበረ። እና ኤልያስ እኔ እንደዚህ የሰራው ኤልያስ ነው። ገባ እስካሁን ህዝብ አውዳመቱ የሚለው ያንን አልበም የሚወደው እሱ የሰራው ነው በቃ። ከዛ በኋላ አሁን ሌላ ሰርቻለሁ። በእርግጥ ጃዝ ከነጮች ጋር የሰራሁት አለ። ወደ በኋላ ላይ እናነሳዋለን እሱን። ሌላ ቴዲ አፍሮ በጣም እንቀራረብ ነበር።
አብራችሁ stage ላይ ትሰሩ ነበር?
አብረን stage ላይ እንሰራ ነበረ ከኤክስፕረስ ባንድ ጋር። እና በትርፍ ጊዜ ደግሞ keyboard ይዞ ዜማ ይሰራልኝ ነበር። በጣም ብዙ ዜማ ያልተሰሩ አሉኝ የቴዲ አፍሮ። ግን ምን ብሎኛል፣ በቃ ተይው እሱን ዜማዎች፣ ምክንያቱም የእሱ በጣም ቴዲ አፍሮ የሙዚቃ ብልጥ ነው ማለት እችላለሁ። ምክንያቱም የመጀመሪያ ቴዎድሮስ ካሳሁን የሚባለውን ዘፈን ታውቀዋለህ አይደለ? በጭራሽ ከዚህ ከ second አልበሙ ካቦጊዳ ጋር የተለያየ ነው style ኡ።
አይገናኝም። አዎ።
ግባና ምን አለኝ፣ ትዕግስት እንዳትሰሪያቸው ያኔ የሰጠውሽን ስራዎች፣ ምክንያቱም ነገሮች ተቀይረዋል አለኝ። ምክንያቱም አሁን መስራት ያለብን ነገር ይሄ ዝም ብሎ ማንጎራጎር ምናምን ሳይሆን የሆነ በቃ አለ አይደል style ያለው፣ በቃ እንዴት ነው አሁን ቀሚስም ስገዛ አሁን እዚህ ሀገር በዚህ ጋር ሽብሽብ ያለ ወይ በአንዱ አጠር ያለ ወይ ምናምን፣ ይሄ እንደ ድሮ ያለ ቀሚስ ከዘመኑ ጋር በቃ የሆነ ለየት ያለ ነገር ነው በቃ አሁን ሰው የሚፈልገው።
ከዘመኑ ጋር አብሮ የሚዘምን ሙዚቃ።
ይሄ classical ነገር እያለፈበት ነው። አሁን classical የሚፈልግ የለም። በቃ modern ነገር የሆነ improvise ያደረግከው ነገር ነው የሚወደደው እዚህም ሀገር።
ትገናኛላችሁ ከቴዲ ጋር አሁን?
ተገናኝተን በጣም ረጅም ጊዜ ተገናኝተን አናውቅም።
ረዥም ጊዜ።
ያው እኔ አየዋለሁ በ YouTube ምናምን አየዋለሁ። ከዛ ውጪ መጥቶ ማያውቅም እዚህ፣ አንገናኝም። ከጂጂ ጋር ጂጂን ለመጨረሻ ጊዜ ያገኘኋት ኒውዮርክ ነው። 2004 ነው ያገኘኋት። ልጇ አማኑኤል እንደወለደች ሰሞን ነው። ጂጂ በጣም ጓደኛ የነበረች፣ እሷም የብሔራዊ ቲያትር አብረን ሰራ ነበረ። በጣም በጣም best friend የነበረች፣ በጣም ብዙ ነገር ብዙ ነገር አብረን አሳልፈ ብዙ የሚያስቁ ነገሮች፣ በጣም ብዙ ነገር ማረሰው። አንድ ጊዜ ብዙ ጊዜ አሊያንስ ኢትዮ ፍራንሴ እንሄድ ነበርና ጂጂ ሁሌ ልብሶቿ ምናምን በጣም ውድ ነው የምትገዛው። ጫማ አንድ ጫማ 500፣ የዛኔ እኮ ውዱ ጫማ 250 ብር ነው። እሷ በ500 ብር በቃ ምን የመሰለ ጫማ ለእሷ ነው ምን የመሰለ በቃ ይሄ ትዕግስት ይሄ። እሷም ለየት ያለ ነገር ትወዳለች፣ ለየት ያለ ፋሽን እና ተረከዙ ትንሽ ተረከዝ አለው። ተረከዙ ወደ ውስጥ እንዲገባ ያለ ነው style ኡ፣ ገባ እንዲቀጥ ያለ ሳይሆን እንደዚህ ያለ ነው። እሱን ለብሳ እንሄዳለን ወደ አሊያንስ ኢትዮ ፍራንሴስ ስንሄድ ልጆች ብይ ይጫወቱ ነበር እዛ ጋ እና ጠራውና ስሙን ጫማውን ሾፍከው ነው ያለው ሲለው አዎ መጋኛ መጥቶታል አለ ህፃኑ ልጅ። እና ማረሰው ከጂጂ ጋር በቃ የሆነች ውሃ ልክ ነገር አለች፣ እሷ ላይ ቁጭ ብለን በሳቅ በቃ በሳቅ።
ፋሽኑን አላወቁትም ማለት ነው ልጆቹ style ኡ።
ያው በቃ ገባ እንትን ነው እሱ የእሷ ፋሽኖች strange ናቸው። ቀሚሷ ራሱ በዚህ ጋር እንዲህ ሽብሽብ ረጅም ነው፣ በዚህ ጋር ግን የሆነ በዛን ወቅት ለእኔ ራሱ እንደ ይሄ ጂጂ ይሄ ነገር እንዴት ነው ላት ነበር። እና ለየት ያለ ነገር ነው የምትወደው። ይሄ ዝም ብሎ አንድ አይነት ነገር መልበስ ምናምን አትወድም። በቃ ለየት ያለ style ነገር ነው። ግርምሽ አንድ 6 ወር 7 ወር ይሆናል ከእንግሊዝ ሀገር ደውሎልኝ ነበር። በአጋጣሚ ያው ዘመዱ ቤተሰቦቹ እዛ ናቸው ያሉት። ሊጠይቃቸው መጥቶ አንድ ዘፋኝ አገናኘን በስልክና ግርማ እኮ በጣም የዋህ ነው ግርማ። ድሮ ከትምህርት ቤት እነሱ ቤት ሁሉ እንሄዳለን። ውሃ ሁሉ ሳይጠማን ውሃ ጠማን ብለን እንሄድ ነበር።
እነ ግርምሽ ቤት ፈረንሳይ ድረስ፣ ከ6 ኪሎ ፈረንሳይ ድረስ።
ታዲያ እንሄዳለን። ምን ችግር አለው? Walk አድርገህ ትሄዳለህ። ውሃ አለ ትላለህ። ገብተህ እንጀራ በልተህ ምናምን። ምክንያቱም የያሬድ ሙዚቃ ትባሪ ሆዳም ነው፣ የታወቀ ነው እንላለን። በቃ ሆዳሞች ነን እንላለን። ምንም በምሳ ሰዓትም ሄድ በምንም ብቻ እንጀራ መብላት አለብህ የሆነ ሰው ቤት ከሄድክ። እና ሄደን በልተን ምናምን ተመልሰ ግርማሽ እንግዲህ ቻው ብለህ ነው። በጣም ግርምሽ በጣም መወደው ሰው ነው። በጣም በጣም ግሩም ሰው፣ በጣም ደግ፣ የዋህ፣ ቅን፣ አስተዋይ፣ በጣም ግሩም ግሩም ሰው ነው ግርምሽ። የለም እንደ ግርማ ሰው።
የመጀመሪያ መድረክሽ፣ የመጀመሪያ ህዝብ ጋር የወጣሽበት መድረክ የትኛው ነው?
የመጀመሪያ መድረክ ብሔራዊ ቲያትር ነው።
ብሔራዊ ቲያትር።
የመጀመሪያ የተጫወትሻት ሙዚቃስ ምንድን ናት?
የአስቴር አወቀን እሽሩሩ። እና ይሄ እንዴት መሰለ የሆነው፣ ተቀጥሬ ሳይሆን ያሬ እንግዲህ በ83 የአንደኛ ዓመት የያሬድ ሙዚቃ ትምህርት ቤት ተማሪ ነበርኩኝ እና ኢህአዴግ ገባ እና ትምህርት ተስተጓጎለ። ያው ቤታችን ተቀመጥን። ከዛ ጥቅምት ላይ ነው መሰለኝ ተመልሰን ወደ ትምህርት ቤት ስንገባ ግዴታ fourth year የነበሩ ተማሪዎች መመረቅ አለባቸው እና የሆነ ማስመረቂያ ዘፈን አጥኑ ምናምን። Normally እንደሱ አይደለም። ሲምፎኒ አለ፣ chamber music፣ trio፣ duet ምናምን፣ solo እንደዚህ አይነት ኦርኬስትራዎች፣ church music አለ። እንደዚህ ነው የሚመረቁት። ያኔ ግን ስለተስተጓጎለና ትምህርት ቤት ሄደን ስላላጠናን በቃ እነ ትዕግስት ጥሩ ድምፃዊ ካለ ይዝፈኑና ያስመርቁ ሲባል ማን ድምፃዊ አለ ሲባል ጠቆሙኝ እኔ። ምክንያቱም ዘፍናለሁ ከፒያኒስቶች ጋር ምናምን። So ትዕግስት ትዝፈን ተባለ። ወዲያው ምን ትዝፈን? የአስቴር አወቀን እሽሩሩ የሚለውን እዘፍናለሁ አልኩኝ። ያንን እያጠኑ ይኸው ከነ ግርማ batch ም ከኔ batch ም ከ third year፣ fourth year አንድ ላይ ሰራን። ለማስመረቂያ ብሔራዊ ቲያትር ዘፈን እሽሩሩሩሩ የሚለውን የአስቴር አወቀ እና ተማምኜ ባፈቀርኩት የሚለው ሁለት ዘፈን ዘፈንኩ ማለት ነው። እና ያ ነው የመጀመሪያ መድረክ።
ተጽዕኖ ማን ያሳድርብሽ ነበር ከዘፋኞች? ከዛስ እንዴት ራሷን ትዕግስት በቀለን እንዴት አገኘሻት?
አዎ፣ ጥሩ ጥያቄ ነው ነገሩ። ይኸውልህ፣ አስቴር አወቀን በጣም ለረጅም ዘመን ዘፍኛለሁ። የአስቴር አወቀን ዘፈኖች እሷን ብቻ መዝፈን የጀመርኩት ክለብ ሰዎች ክለብ ዝፈኝ ሲሉኝ፣ ሙዚቀኞች ሲጠሩኝ እንጂ ክለብ ከመግባቴ በፊት ቤቴ ምናምን በነበርኩ ሰዓት የኤፍሬም አይቀረኝ፣ የንዋይ አይቀረኝ፣ የአረጋኸኝ አይቀረኝ፣ የማን የሚቀረኝ፣ የሂሩት በቀለ፣ የቡዝነሽ፣ የሁሉንም ዘፍን ነበር። በኋላ ግን ወደ ክለብ ስመጣ አንደኛ አስቴር በጣም ትናፈቅ ነበረ። ረጅም ዘመን ወደ ኢትዮጵያ መጥታ አታውቅም። ቲያትር ቤት ሳይቀር በእሷ ነው የሚጋብዙኝ። የአስቴርን ዝፈኝ ተብዬ ቲያትር ቤት እና ሀገር ፍቅር፣ ማዘጋጃ ቤት፣ ብሔራዊ ቲያትር ዘፍን የነበረ አስቴር አወቀ ነው። ምክንያቱም በጣም ትናፈቅ ነበር እሷ።
የትኛውን ዘፈን የአስቴርን በተለይ ስትጫወቺው ደስ ይልሽ ነበር?
ምን እሷ የሚጠላ ዘፈን የላትም። ግን ያው ሰበቡ፣ አገር ፍቅር ደግሞ በጣም ዳንሰኞች ሁሉ በቆንጆ አድርገው የሰሩት ናየኔ ወለላ ጣፋጭ ብርቱካኔ ጣፋጭ ብርቱካኔ ታስታውሰዋለህ?
ዳንሱ ሁሉ መጣ እኮ።
ዳንሱ አዎ፣ በጣም አገር ፍቅሮች በቃ ለጉድ ነው የሰሩት። እስከ ዳንሱ እኔ እንጃ ነው አልብሰው እሷን ሊያስመስሉኝ በጣም እና በቃ
በሱ ዘፈን ናይሮቢ ነው ሰርተዋለች።
አዎ፣ ናይሮቢ ሰርተዋለች።
ናይሮቢ ሰርተዋለች። አዎ። እሱን imitate አድርገው ነው ሀገር ፍቅር የተሰራው። እንደሱ ነው።
እንደሱ አዎ፣ እሱንም imitate አድርገው ይመስለኛል። አዎ፣ እና ረጅም ጊዜ ሆነ እና የራሳቸውንም creative ጨምረውበት በጣም ቆንጆ ነበር። ብቻ በጣም በጣም እጣን ምናምን ይጨስ ነበር መሀል ላይ። በጣም ቆንጆ ስራ ነበር።
ትዕግስት፣ የማትረሳው የመድረክ ገጠመኟ? እንግዲህ ከአራቱ ባዚሊካዎች ይሄ የመጨረሻው ማስጎበኛችሁ ሳን ፓውሎ ባዚሊካ ነው፣ ወይም ባዚሊካ ሳን ፓውሎ ማለትም የቅዱስ ጳውሎስ አብይ መንበርን ነው ማስጎበኛችሁ። ይገርማችኋል፣ የኪነ ህንፃው ማለትም የህንፃው ጥበብ እጅግ አስደማሚ ነው። እኔ ምን ያህል ጊዜ ወሰደባቸው ታሪኩን በሰፊው ማጥናት ያስፈልጋል። እውነት እውነት እላችኋለሁ፣ ጣሊያን ሀገር ውስጥ የተደነቅኩትን ነገር በድጋሚ ልናገር እፈልጋለሁ። አንዲት ሸክላ ከቆየው ህንፃ ላይ ስትወድቅ ወይም ከታሪካዊ ግንባታ ላይ ወደ መሬት ስትወድቅ ያቺ የወደቀችው ሸክላ ይታጠርባትና ታሪካዊ ቅርስ ትሆናለች እንጂ ተጠርጋ አትወድቅም። እኛም እያንዳንዱ የቆዩ ቅርሶቻችንን በዚህ መልኩ መጠበቅ ይገባናል ነው። ካደጉት ሀገሮች የምንማረው ይህንን ነው ብዬ አስባለሁ። ስለዚህ ታሪካዊ ቅርሶቻችንን፣ የቆዩትን እድሜ ጠገብ የሆኑትን ህንፃዎቻችንን ወይም ሌሎች ቅርሶቻችንን መጠበቅ አለብን እላለሁ።
ብዙ እንኳንም ዘፋኝ ሆንኩ ያልኩበት ብዙ መድረኮች አሉ። በጣም ብዙ ደስ ደስ የሚል ነገር ከህዝቡ በቃ ያለው ነገር፣ ያለው ጩኸት፣ ቢስ ተብለ ምናምን በጣም ብዙ። ግን ማረሳው ግን ከንፈሬን ኤሌክትሪክ ይዞኝ፣ አዎ፣ እንትን ይሄ ኤግዚቢሽን ክበብ እዛ እየዘፈንን ማይኩን አስጠግቼ ገባ። ችግር ነበረበት ማይክሮፎኑ። ከንፈሬን ይዞ ግጥም እየጠፋን ምናምን። እኔ ብቻ አይደለም ነገሩ፣ ሌሎችም ዘፋኞችም ይዟቸዋል። ግን በቃ እሱ በጣም የሚያስፈራ ነበር። በጣም።
ይሄ ከባድ ጊዜ ነው።
ይሄ ከባድ ነው በጣም።
ኤሌክትሪክ እኮ ነው። ከዛም ያለፈ ነገር ይኖር ነበር
ሲል ምናምን ሰበቡን ሌላ ዘፈን ትዘፍናለህ እና ህዝብ ጢቅ ብሏል። እንዴት ብዬ ላቁመው? እና በቃ ተበሳጭቼ ምናምን አልዘፍንም ብያቸው እንደገና ሌላ mic ተቀይሮ ምናምን እሱን አልረሳውም።
ከሳቂታው በኋላ አንድ ነጠላ ዜማ ነው፣ ሁለት ነጠላ ዜማዎች ናቸው።
አንድ ምርኮኛ ሚል፣ ከዛ ደግሞ እኮ ከ2 ወር በፊት እዚህ ሀገር አንድ mini album release አድርገናል።
እኮ ሁለት ናቸው ነጠላ ዜማዎችሽ፣ ሁለት ናቸው ከሳቂታው በኋላ።
ምንና okay፣ የዛሬ ዓመት አቤቱ የሚለውን።
አቤቱ ነው።
ባለዋሽንቱ እረኛ የሚሉ ሁለት ስራዎች፣ ሁለት ነጠላ ሰርቻለሁ። አቤቱ የሚለው ያው ኢትዮጵያ ውስጥ ባለው ችግር ምክንያት እንደው ዝም ብዬ በሌላ ዘፈን ዘው ብዬ እንዳልገባ ሰላም እንዲወርድ ምናምን የመማፀኛ የሚመስል አይነት ስራ ነው የሰራሁት።
የፕሮፌሰር አሸናፊ?
የፕሮፌሰር አሸናፊ ባለዋሽንቱ እረኛ።
ባለዋሽንቱ እረኛ በሱ ሙዚቃ ነው የሰራሽው ወይንስ ራሱ ላይ?
አይ፣ ራሱ ላይ አይደለም። Keyboard የተጫወተው፣ ፒያኖ አሪያ ወልደ ሚካኤል እና እኔ የድምፁን part ነው የተጫወትኩ ማለት ነው።
ከሙዚቃ ወጣ እንበልና አስራ ስንት ዓመት ሆነ ጣሊያን ከገባሽ?
18።
ያገባሽው ጣሊያናዊ ባል ነው። ባህል አለ፣ ቋንቋ አለ፣ የአኗኗር ዘይቤ አለ። ይሄ ሁሉ አብሮ 18 ዓመት መኖር ደስ የሚል ነው። እውነት እንኳን እግዚአብሔር ለዚህ ደረጃ ትዳርሽን አበቃው።
አሜን።
እስኪ የነበሩ challenge ኦችን እናውራ። ምን ምን ነገሮች ነበሩ እዚህ ለማድረስ? ምን ምንስ አለፍሽ?
ከባዱ ነገር ከኢትዮጵያ ወጥቶ መኖር ከብዶኝ ነበረ እና ብዙ ሰው አማክሬያለሁ። ብዙ ጓደኞች፣ ነጮችን ጓደኞች ነበሩኝ፣ ኢትዮጵያውያኖችንም። በቃ የትም ብትሆኝ ሙዚቃውን ትሰሪያለሽ፣ የምትወደው የሚወደን ህዝብ ጥለህ መጥተህ እዚህ ስትኖር ያው በቃ እግዚአብሔር የሰጠኝ ህይወቴ ስለሆነ accept አድርጌ ያው ልጅም መጣ ሳሙኤል፣ እሱ ደግሞ ያስረሳል። ሌላ miracle ነው ራሱ ልጅ።
በጣም በጣም።
አንድ ነበር፣ all of a sudden ሁለት ትሆናለህ። ልጅ አምጥተው ያሳቅፉሃል። በጣም የሚገርም፣ ብታስበው ብታወጣው ብታወርደው በቃ የሚገርም ነገር ነው ልጅ። እና ያ ደግሞ ሁሉን ነገር እንዴ ለምን ለዚህ ነው እንዴ ታዲያ ምንስ ቢቀር ትላለህ። ግን እሷ ማማ ለምን አቆምሽ ዘፈን እንዴ ዝፈኝ እንጂ ይለኛል። ገባ እንደ ዘፈን ነው የሚፈልገው። እሱም አሁን bass ይጫወታል። ከዛ በተረፈ ያው ትለምዳለህ። ብዙ ኢትዮጵያኖች ይኖራሉ ባህላቸውን። ጣሊያኖች ደግሞ በጣም ጥሩ ባህል አላቸው። ቆንጆ ባህል ነው ያላቸው። ረጅም እድሜ ነው የሚኖሩት። አመጋገባቸው ጥሩ ነው። ጥሩ ጥሩ ነገር መማር እንችላለን ከነሱ።
መጀመሪያ እንግዲህ በድሮ ቋንቋ ልበለውና ባለቤትሽን አንቺ ነሽ የጠበስሽው ወይስ እሱ ነው የጠበሰሽ? እስቲ ስለ እሱ ነገር አውሪን። ይመጣ ነበር night club የምትሰሪበት ቦታ?
ይኸውልህ እንዴት መሰለ፣ አንዲት ጓደኛ ነበረችኝ ኮከብ የምትባል። እኔ ቦሌ ተከራይቼ እኖር ነበር፣ ቦሌ ሩዋንዳ። እዛ ሰፈር እቺ ኮከብ የምትባል ልጅ ማታ ማታ ዩኒቨርሲቲ ስትሄድ hi ትለኛለች። እኔም hi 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 ስንባባል ተቀራረብን። ነይ ቡና ጠጪ ትለኛለች። እኔም ቤቷ ሄጄ እጠጣለሁ፣ እሷም እኔ ቤት እየመጣች ትጠጣለች። እና ቤታቸው ውስጥ service ቤት አለ፣ ሌላ ደግሞ ቪላ አለ። ቪላውን ለጣሊያኖች አከራይተውታል። እዛ ጣሊያኖቹ ባልና ሚስት ናቸው እና ሚስትየው ኩባዊት ነች። ኩባዊቷ በጣም sociable ናት እና ከኛ ጋር በቃ ጓደኛ ትሆናለች። እና ምን ጠይቀናለች፣ ጁቬንቱስ ክለብ ዳንስ ማስተማር ትፈልጋለች። የሳልሳ ምናምን ይሄ የኩባ ዳንሶች አሉ አይደል? ከዛ ትነጋገርና ይፈቅዱላታል። ከዛ ምን አለችን፣ ብዙ ሀበሾች ስለሚመጡ በቋንቋ ችግር ስላለ ገባም Spanish እና ጣሊያንኛ ነው የምታወራው። ከኛ ጋር እንግሊዘኛ እንደምንም ትንንሽ እንግሊዘኛ ደግሞ ስለምታስተምረንም ቤቷ ውስጥ እናሳያችኋለን። ከዛ ሄድን። ከዛ ስናሳያቸው ለነሱ እንዲህ ማለት ፈልጋ ነው፣ እንደዚህ ሁኑ ነው የምትለው። እንዲህ ስንል ስቴፋኖ ከኋላ ረጅም ነው ባሌ ታውቀዋለህ፣ ከኋላ ይደንስ ነበር እሱ እና እኔ ከፊት ነበርኩ። ሄዶ ይጠይቃታል። ምንሽ ነች? የት አገኘሻት? የተተዋወቀ እሷ ጓደኛዬ ናት ምናምን ትለዋለች። ሶደሬ ምናምን ሁሉ አብረን እንሄድ ነበር ከእሷ ጋር እና ጓደኛ ነህ ምናምን ትለዋለች። በኋላ እሷ መጨቅጨቅ ይጀምራል። አገናኘን፣ አስተዋውቂኝ ምናምን እና ሲወጣ ሲገባ hi ይለኛል። እንዴት ያቀኛል ይህ ሰውዬ እያልኩ ሶስት ጊዜ hi አለኝ። ከዛ በስንተኛው ቀን ትጠራኝና ይሄ እንዲህ የሚባል እኮ ጣሊያናዊ አስተዋውቁኝ በጣም ወድጃታለሁ ምናምን ብሎኛል። እንዴ ኧረ እንዴት ነው መውደድ? በቃ ሻይ ምናምን ሊልሽ ይፈልጋል። መንገድ ላይ አገኘዋለሁ። እሺ፣ መንገድ ላይ ሲያገኘው ፀጉሬን የሆነ የተለየ style ነበር፣ ካቡ style ታስታውሰዋለህ? እሱን "I love your hair style" ሲለኝ "Oh, thank you" ይላል። ጉረኛ ይላል። እስካሁን ድረስ ጉረኛ ሰው thank you ምናምን ይላል። አንቺ ግን thank you ትኝ ነበር ይለኛል። እስካሁን ይናደዳል ይህን ታሪክ ሲያነሳ። እና እሱ ነው እንትን ብሎ እግሩ እስከሚኳትን በዘመድ በምን መጥቶ የጠበሰኝ።
የጠበሰሽ እሱ? በዛው ስለ ስቴፋኖ ካነሳን እዚህ ጋር የምናያቸው መጽሐፍት በሙሉ እኔ ስገባ ቀናሁ። እውነት ስገባ በጣም ቀናሁ። እነዚህን መጽሐፍቶች ሳይ አንባቢ ሰው ያስቀናል እና መጽሐፍት ውስጥ የተደበቀ ሰው ነው ማለት ነው። አንቺንስ ወደዚህ መጽሐፍት ይገፋፋሻል?
በእርግጥ ይገፋፋኛል። እኔ አልገባውም እንጂ ዘልዬ አሉኝ። አይ በጣም አማርኛ መጽሐፍ ነው የምወደው እኔ። በተለይ ባገኝ ደስ የሚለኝ የ philosophy በጣም ደስ ይለኛል። እና አሉ ያነበብኳቸው አሉ እዚህ ውስጥም፣ ግን እንደሱ አልሆነም። እሱ በጣም አንባቢ ነው። በጣም በጣም መጽሐፍ ይወዳል። በጣም እንደውም አሁን በቃ አትግዛ እያልኩ የሞላ ቤታችን ሌላ shelf እዛ ጋር ልንሰራ ነው። ምክንያቱም ገና አለ ሌላ መጽሐፍ።
ደስ አይልም አንባቢ ሰው?
ደስ ይላል። እሱማ በጣም።
መጽሐፍት ውስጥ ስለሚደበቅ።
አዎ።
መጽሐፍት ውስጥ የሚደበቁ ሰዎች ደግሞ፣ መጽሐፍት ውስጥ ራሳቸውን ያስቀመጡ ሰዎች ደግሞ ሌላውን ማህበራዊ ኑሮ ብዙ አይነኩም። ነገሮችን ሰፋ አድርገው የማየት፣
በጣም።
ሀሳብን ሰፋ አድርጎ የማየት፣ ነገሮችን አርቆ የማሰብ፣ አስቀድሞ የማሰብ ነገሮች አሏቸውና እንዲህ አይነት በሳል ባል ስላለሽ በጣም በጣም ደስ ሊልሽ ይገባል።
በጣም እግዚአብሔር ይመስገን። እውነት ነው። በጣም እሱ ነገሮችን አስፍቶ ነው የሚያየው። አንድ ነገር እንኳን እኔ አሁን በሀገሬ ጉዳይ ብዙ ጊዜ በቃ ሀገሬ ያለቀላት ስል no፣ በጣም የሚገርመኝ ነገር ኢትዮጵያ ትልቅ ሀገር ናት ይላል።
እንዲሁ ዝም ብላችሁ ተነስታችሁ ኢትዮጵያ ፈረሰች ምናምን የምትሏት አይደለችም። ብዙ ብዙ ኢትዮጵያ እቅፍ አድርጋ የያዘቻቸው ብዙ ጎረቤቶች ሀገሮች አሏት እና ምሰሶ ናት ይላል። ኢትዮጵያ ምሰሶ ናት። እና እኔ በቃ አንድ ነገር ሆነ ብዬ ኡ ብዬ ማልቀስ ስጀምር እሱ በቃ ያውቀዋል፣ ስለ ጂኦ ፖለቲካውን ስለሚያውቀው በጭራሽ እንደሱ የሚባል ነገር የለም። Okay፣ መንገጫገጭ ይኖራል፣ መከራ ልትቀበሉ ትችላላችሁ፣ ግን ኢትዮጵያ ዝም ብለህ ገፍትረህ የምታፈርሳት ሀገር አይደለችም። በብዙ ነገር የተገነባች ናት እና የብዙዎች ሕልውና ደግሞ በኢትዮጵያ ላይ አለ። እኛ አካባቢ እንዳለ አጥር ሆነው ያሉት በዙሪያችን ለነሱ ሰው ሁሉ እናስፈልጋቸዋለን። የእኛ መጠንከር የእነሱ መጠንከር፣ ያለበለዚያ ጎርፍ ነው ሁሉም የሚሆነው።
ደስ የሚል ነው። ልጆችሽ ሙዚቃ መሳሪያ ይጫወታሉ?
የመጀመሪያው ሳሙኤል ይባላል። እሱ bass ነው የሚጫወተው።
Bass። ሁለተኛውስ?
ሁለተኛው keyboard ይጫወታል።
ስለ ኢትዮጵያ ሀገራችን ምን ታስቢያለሽ? እዚህ ሆነሽ ምን እንድትሆንልሽ ትፈልጊያለሽ?
እኔ ስለ ኢትዮጵያ የማስበው ያው ብዙ ጊዜ የምንሰማው ነገር ሰላም እንደሌለ ነው። እኔ ሀገሬ ከምንም በላይ ሰላም እንድትሆን፣ ዜጎቿ በሰላም ወጥተው እንዲገቡ፣ በቃ ይሄንን ነው የማስበው። እኔ ከሰላም በኋላ ሁሉም ይደርሳል እና እግዚአብሔር ሰላሟን እንዲመልስላት፣ ሕዝቧ በፍቅር ከመለያየት ይልቅ አንድነት በፍቅር አብረን ብንኖር ነው ደስ የሚለው።
እዚህ ስላለው ነገር ማውራት ፈልጋለሁ። ምን ቀረሽ? ከኢትዮጵያ በሙሉ ቅርስ ወጥቶ እዚህ ነው ያለው እኮ። እንደውም ከጣሊያን እናስመልሳለን ስንል በሌላ በኩል ደግሞ በዚህ በኩል ወስደሸዋልና ምንድን ነው ስታያቸው የሚሰማሽ ነገር ምንድን ነው? ማን ነው collect ያደረጋቸው? ባለቤትሽ እስጢፋን ነው?
ባለቤቴ ነው።
Okay። እስቲ ንገሪን ስለ እነዚህ ነገሮች።
ይሄና ጋሻ አለ እዛ ጋር፣ ስንጋባ ስጦታ የተሰጠን ነው።
ከማ?
ከጣሊያን community እዛ አዲስ አበባ ሆነን። ይሄ ራሱ ስጦታ ነው። አንድ ጓደኛችን ሙሉ የምትባል ነው ስጦታ የሰጠችን። በአብዛኛው ስጦታ ነው፣ ግን እነኚህ ባለቤቴ ነው። በቃ አሉ፣ መአት አሉ፣ ሻንጣ ሙሉ ገና አለ። ባህላዊ ትራሶች። ይሄ ራሱ ከፈረንሳይ መታ እንትን ሸክላ ነው ይሄ by the way። ቀጨኔ ከፈረንሳይ መታ adopt የተደረገች ኢትዮጵያዊት ነች። እትዩ ነው ምናምን የምትባል፣ በጣም ወደዋለሁ። አልተሰበረም እስካሁን። ይሄ የጅማ አባ ጅፋር ወንበር ነው። ይሄም ደግሞ ማር የሚያስቀምጡበት ወይ ማር ያስቀምጡበት ነው። ከበሮ አለ እዛ ጋ፣ ገበጣ አለ እዚህ እዛ ጋ የኢትዮጵያ ባንዲራ ጀርባ ያለው ደግሞ እንትን ነው ሙቀጫ። እነዚህ ሁሉ እኔ አላቅም አሁን ምን እንደሚበላባቸው።
ስታያቸው ምን ይሰማሻል?
በጣም ነው ደስ የሚለው። በቃ በጣም።
አጠገብሽ ሆነው?
አዎ፣ ልክ ኢትዮጵያ ሽታ ራሱ አላቸው።
አይደለ?
አዎ።
እንግዲህ ቲጂ፣ አሁን ጥያቄዎች ስላንቺ ወደ ቲጂ ጋር ሊሄድ ነው ስል ያው ዞሮ ዞሮ ከአካባቢሽ ጥያቄ ይሰበሰባል። አረ ምነው ጠፋች እንዴ? አላበዛችሁም እንዴ? መጀመሪያውኑ ታዲያ ማን አንድ አልበም ስጭን አላት? ምን እየሆነች ነው? መቼስ ነው እሺ የምታወጣው? ይሄ ጥያቄዎች እየተነሱብሽ ነው። እንዴት እንደምትመልሽው አላውቅም። እኔ ደግሞ ስለ አንድ አልበም በተለይ ሁለተኛ አልበምሽ የሰማሁት ነገር ጭምጭምታ ነበርና ዝም አለ። እስቲ ስለሱ እንጫወት እንጂ።
እንግዲህ እኔ ሁለተኛ አልበሜን አሜሪካን ሀገር ቨርጂኒያ ነው የሰራሁት የዛሬ 11 ዓመት።
11 ዓመት?
አዎ። ምክንያቱም ሺካጎ ኖር ነበረ። ያው ቤተሰቡን በሙሉ ሺካጎ 2 ዓመት ተኩል አካባቢ ኖረናል እዛ እና በቃ ምንም እስካሁን አላለቅም።
ለምንድን ነው ምክንያቱም ማወቅ ይችላል?
ምንም ምክንያቱን እኔም አላውቅም።
አርያ ወልደ ሚካኤል ነው የሰራው። ነገሩ ምን ብሎኛል? ለአበጋዝ ሰጥተነዋል ነው የሚል። ለአበጋዝ ሰጥቼዋለሁ። እሱ mixing እና mastering እንዲያደርግ ብሎኛል። ከዛ በተረፈ ማውቀው ነገር የለም።
እንግዲህ ግጥም፣ ዜማ ወይም ደግሞ ክፍያው ነው አይደል የሚያስፈልጉት ነገሮች። ስለዚህ እነዚህ ሁሉ ተጠናቀዋል።
አዎ፣ ግጥም አልፎ ቢቀረኝ ትንሽ የተወሰኑ ግጥሞች ይቀሩኛል። ግን ክፍያ በእርግጥ ለአበጋዝ አልከፈልኩም።
Mixing
Mixing እና mastering። እኔ እሱ ጋር ራሱ ይሁን አይሁን ማውቀው ነገር የለም።
ስለዚህ በዚህ አጋጣሚ እንግዲህ ተመልካቾች፣ ቲጂ ዘግይታ አይደለም። ቲጂ እንግዲህ ከጨረስኩ ቆይቻለሁ፣ ሁለተኛ አልበሜን ነው የምትለው። ጉዳዩ የሚመለከታችሁ አካላት እባካችሁ ይህን ነገር ፈጠን ብታደርጉትና ቲጂም ተመልሳ ከአፍቃሪዎቿ ጋር የምትገናኝበት መንገድ ቢፈጠር መልካም ነው እላለሁ። ቲጂም እንዲወጣ ልቧ ብዙ ጊዜ እየተነሳሳ ግን ስሜቷ እንደተጎዳ አውቃለሁ በዚህ ጉዳይ። ስለዚህ እባካችሁ ይህ የሚመለከታችሁ ሙያተኞች፣ እጃቸው ላይ ስራው ያለው፣ በተለይ ደግሞ አሜሪካን ሀገር ያለው ሙያተኛ
አርአያ ወልደ ሚካኤል።
አርአያ ወልደ ሚካኤል፣ እባክህ ይሄ ሙዚቃ የት እንዳለ ብትነግረንና ቲጂ ተመልሳ ከአፍቃሪዎቿ ጋር ብትገናኝ መልካም ነው እንላለን። አደራ እንልሃለን አርአያ። አበጋዝም እጅህ ላይ ካለ ይሄ ሙዚቃ እንግዲህ mixing ኡ ተጠናቆ አሁንም በድጋሚ ወደ ተመልካቾች እንዲደርስ በአክብሮት እጠይቃለሁ። ተስፋ አለኝ ይህን መልእክት ከደረሳቸው እንደሚወጣ ተስፋ አለኝ። ቲጂ አውቃለሁ፣ እንደ ከፋሽ አውቃለሁ። ብዙ ጊዜ እንግዲህ ጣሊያን ሀገር ሆኖ አሜሪካ፣ ከአሜሪካ ሆኖ ኢትዮጵያ ግንኙነቱ ትንሽ አስቸጋሪ እንደሚሆን አውቃለሁ። ግን ይሄ መልእክት እንደደረሳቸው ደግሞ በእርግጠኝነት በጥሩ ቅንነት እንደሚያልቅና በአጭር ጊዜ ውስጥ ወደ ተመልካች እንደሚደርስ ተስፋ አለኝ። አዎ፣ ተስፋ እኮ ጥሩ ነው።
በጣም ተስፋ ጥሩ ነው።
ቅን ማሰብ ጥሩ ነው። ተስፋ ማድረግ ጥሩ ነው። ደግሞ እግዚአብሔር ያሳካዋል።
ያሳካዋል። እና by the way ያልነገርኩህ ሌላ መላ የሚል ጃዝ ስራ YouTube ላይ ተጭኗል። ትዕግስት በቀለ መላ ብለህ ብትገባ ታገኘኛለህ። ግን video clip የለውም። Blue portrait ነው፣ እንትን ምንድን ነው፣ purple portrait ነው እና ከዚህ ከፈረንጆች ጋር የሰራሁት ነው።
Okay፣ አላውቅም ነበር።
አዎ፣ ብዙ ሰው አላየውም። ብዙ ሰው አላየውም። በኋላ ሲዲውን ሰጣለሁ።
ደስ ይለኛል። የተከበራችሁ ተመልካቾቻችን፣ ዝግጅታችንን በማጠናቀቅ ላይ ነን። ምክንያቱም እዚህ ጠረጴዛውን አዘጋጅታ በጣሊያን ሀገር የምትኖር ዝናሽ ክትፎ የምትባል፣ መለያዋ ዝናሽ ክትፎ ናት። በተለይ በመስቀል በዓል ላይ ብዙ ጊዜ ዝግጅቷን ታቀርባለች። እዚህ ጣሊያን ሀገር ውስጥ እጅግ በሚያምር ሁኔታ ክትፎ አዘጋጅታ እየጠበቀችን ነው። ቲጂም ራሷ ደግሞ በሌላ መልኩ ደግሞ ክትፎ ሰርታ እየጠበቀች ነው። እኛ ደግሞ ለቲጂ ስጦታ ዶሮ ይዘን መተናል። በዓሉ ጣሊያን ውስጥ አይመስልም፣ ኢትዮጵያ ውስጥ ያለን እስኪመስል ድረስ ጠረጴዛው እጅግ ደምቆ እየጠበቀን ነው። እዚህ ደግሞ አሁን ከቲጂ ጋር ከመሰነባበቴ በፊት ቲጂ ማለት የምትፈልጊው ነገር ካለ ለቤተሰብ ሰላምታ፣ ለኢትዮጵያ ሕዝብ፣ አጠቃላይ ለአፍቃሪዎችሽ፣ እኔ ለነ አርአያ መልእክት አስተላልፌያለሁ። አደራ አደራ፣ ሙዚቀኛ አርአያ በአዲስ ዓመት አዲስ አስተሳሰብ አዲስ ነገር እንደምታበረክቱልን የቲጂን ስራ ተስፋ አለኝ። በአክብሮት ጠይቃለሁ። ቲጂ ደግሞ የምትመኛቸው ነገሮች ካሉ እስኪ ይሄው ያንቺ ሰዓት ነው።
ለመላው ኢትዮጵያውያኖች አዲሱን ዓመት 2016 የሰላም፣ የፍቅር፣ የደስታ እንዲያደርግልን እመኛለሁ። ከዛ በተረፈ እኔም አልበሜ ቢወጣልኝ ደስ ይለኛል። ከዛ በተረፈ ለ Ethiopian Airlines፣ ለታሜ የሰፈሬ ልጅ ሙሌ፣ ሁላችሁንም በጣም አመሰግናለሁ ላመጣችሁልኝ ስጦታ በጣም በጣም ደስ ብሎኛል።
እጅግ በጣም በጣም አመሰግናለሁ ማለት እፈልጋለሁ።
ተመልካቾቻችን፣ ከቲጂ ጋር ያደረግነውን ቆይታ በዚህ አጠናቀናል። እጅግ ረዥም ጊዜ ብንጨዋወት ብዙ ማያልቁ ጉዳዮች አሉ። እንግዲህ አብሮ አደግ አይደለን። ለዛሬው እዚህ ላይ እናብቃ። እኔ ኢትዮጵያ ሆኜ እያንዳንዱን ነገር ሲያሰናዳ፣ ሲያስተካክል፣ እያንዳንዱን ጉዳይ ለእኔ ተው ብሎ ተሸክሞ ይህን ዝግጅት እዚህ ያደረሰው ሙሉጌታ ከበደ ሙሌ እጅግ አድርጌ አመሰግናለሁ። ሌላው ደግሞ ባለፈውም እንግዲህ ከመጀመሪያው ጀምሮ ለሁለት ጊዜ እዚህ መጥቼ በምቀርጽበት ጊዜ አጠገቤ ሆኖ የሚገርማችሁ እርግት ያለ ባህሪ ያለው ጆዜፍ ካርሎን እጅግ አድርጌ በእናንተ ስም አመሰግናለሁ። መልካም በዓል ይሁንላችሁ። መልካም ቆይታ። አዲሱ ዓመት ደስ የሚል ዓመት፣ የሰላም ዓመት ይሁንልን። እወዳችኋለሁ።
ከታሜ ጋር እንሂድ።
ከታሜ ጋር እንሂድ። ከታሜ ጋር እንሂድ።
ከታሜ ጋር እንሂድ።
እሺ፣ አብረን እንሂድ። ከታሜ ጋር እንሂድ በሚለው ዝግጅታችን የተለያዩ ጉዳዮችን እየሄድን እናነሳለን። እናንተ እቤታችሁ ቁጭ ብላችሁ አብራችሁኝ ትጓዛላችሁ፣ እኔ ደግሞ በአካል እሄዳለሁ። ከታሜ ጋር እንሂድ። ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።